እስክንድር፣ በጣም እናመሰግናለን። እንደተለመደው ከአንድ አፍታ ጋር ለምታደርገው ቃለ ምልልስ።
እኔም ደግሞ በጣም ላመሰግን እፈልጋለሁ። መድረካችሁ ላይ ስቀርብ ሁሌ ደስ ይለኛል።
እሺ፣ እናመሰግናለን። እንኳን ደህና መጣ ወደ ኢትዮጵያ በድጋሚ።
እሺ፣ እናንተም እንኳን በሰላም ጠበቃችሁ።
እሺ፣ እናመሰግናለን። ወደ መጀመሪያው ጥያቄ ልለፍልህና ወደ አሜሪካ ከመሄዱ በፊት አንድ አፍታ ጋር ቃለ ምልልስ ነበረ። እንግዲህ ከአሜሪካ ስመለስ እዛ የሚኖሩትን ማንኛቸውንም ተግባራት እገልጽልሃለሁ ብሎኝ ነበርና እስኪ ልጀምር የምፈልገው አሜሪካና አውሮፓ ስለነበሩት ስብሰባዎች ባጭሩ፣ በዋናነት የተነጋገራችሁት ከዳያስፖራ ጋር አንኳር ነጥቦች ምን እንደነበሩ ባጭሩ ብትገልጽልኝ ደስ ይለኛል።
እሺ፣ አዎ እንዳልከው ከዚህ ሲሄድ ብዙ ነገር አስበን ነው የሄድነው። ግን በዋናነት አተኩረን የነበረው ሁለት ዋና ዋና ጉዳዮች ብለን የወሰድነው አንዱ በኢትዮጵያ የተጋረጠው የሽብር አደጋ ነው። በተለይ በኦሮሚያ ክልል ላይ actually በዋናነት በተለይ የተጋረጠው ይህ አደጋ የሽብርተኝነትና የዘር ማጥፋት አደጋ የተጋረጠው በኦሮሚያ ነው። እሱን አስመልክቶ ከዳያስፖራው ጋር ለመነጋገር ነው። ሁለተኛው ምርጫ አሁን በሚቀጥሉት ጥቂት ወራት ውስጥ ይደረጋል ተብሎ የሚጠበቀው ምርጫ በሚመለከት ነው። እንግዲህ ሁለቱንም ጉዳይ በዳያስፖራ በቀዳሚነት ለማንሳት የተገደድነው በሀገር ውስጥ ህዝባዊ ስብሰባዎች ማድረግ ስላልቻለ ነው። ይህ ግልጽ መሆን አለበት። ይህንን ስል ግን የዳያስፖራው መብት፣ በኢትዮጵያ ላይ ያለው የዳያስፖራው መብት ሀገር ውስጥ ካለ ነው ኢትዮጵያውያን ያነሰ ነው ለማለት አይደለም። መብታችን እኩል ነው። እነሱም በሀገራቸው ጉዳይ ላይ የሚሰጡት አስተያየት፣ የሚወስዱት አቋም ሀገር ውስጥ ካለነው ኢትዮጵያውያን የሚያንስ አይደለም። በተለይ የኢትዮጵያ ዜግነት ያላቸው እኩል ነው መብታቸው። ስለዚህ እዚህም እዛ የምናደርገው ህዝባዊ ስብሰባዎች የሚተላለፉት ውሳኔዎች እኩል ዋጋ ነው ያላቸው። ሆኖም ግን እኛ በቀጥታ የምንንቀሳቀሰው እዚህ አዲስ አበባ እንደመሆኑ መጠን፣ ሀገር ቤት ውስጥ እንደመሆኑ መጠን ስብሰባው መደረግ የነበረበት አስቀድሞ እዚህ ነው። የጥቃት አሁን የምናነሳው የዘር ማጥቃት አደጋም ካነጣጠረባቸው ማህበረሰቦች መካከል አንዱ የአዲስ አበባ ህዝብም ስለሆነ፣ ጉዳዩ በቀጥታ እዚህ የሚኖረው የአዲስ አበባ ህዝብ ስለሆነ እዚሁ ቢነሳ ይመረጥ ነበር፣ አልተቻለም። ስለዚህ የግድ እዛ ለማንሳት ተገደናል እና ስናነሳው አሳጥር ብለኸኛል፣ መልሴን ለማሳጠር ሞክራለሁ።
እሺ፣ ችግር የለም።
ግን እዛ ሄደን ያው የቀበሮ ጉድጓድ ሪፖርት ነው ያልነው። እኛ እዚህ ሀገር ቤት ውስጥ ነው ያለነው። ሀገር ቤት ውስጥ ብቻ ሳይሆን የትግሉ ቀበሮ ጉድጓድ ውስጥ ነው ያለነው። ቤተ መንግስት አይደለም ያለነው። የጥቃት ሰለባ ህዝብ ውስጥ ሆነን ነው ሁኔታዎችን የምንመለከተው። እኛ ራሳችን የጥቃት ኢላማዎች ነን እና ከዛ አኳያ ያለውን በእኛ መነጽር at least ያለውን ሁኔታ ሁላችንም የምናውቀውን ሁኔታ አስቀምጠንላቸዋል እና ያለው ሁኔታ ደግሞ በእኛ መነጽር ምን እንደሚመስል፣ ምን አይነት መፍትሄ እንደሚያስፈልገው አቅጣጫ ለማስቀመጥ ሞክረናል እና ከዚህ አኳያ ኢትዮጵያ ውስጥ የተደራጀ ሽብር ለመፍጠር የተዘጋጀ ኃይል መኖሩ፣ የዚህ የተደራጀ ኃይል ዓላማም የዘር ማጥፋት እንደሆነ፣ ዴሞግራፊ እንቀይራለን በሚለው አግባብ ማለት ነው።
ሪፖርትም ማቅረባችሁ እንደ ሪፖርት አይነት ነገር ማቅረባችሁ ነበር መሰለኝ ወይ ለአውሮፓ ህብረት ኮሚሽን ወይ ደግሞ እንግዲህ ለተባበሩት መንግስታት አካባቢ ሪፖርትን ለማቅረብ፣ በተለይ ደግሞ ኦሮሚያ አካባቢ ችግር የሚፈጥሩ ወጣቶችን በሽብርተኝነት እንዲፈረጁ ለማድረግ ሪፖርት እስከ ማቅረብ ደረጃ ደርሳችሁ ነበረ።
እሱ እንግዲህ ያቀረብነው ሪፖርት ውጤት ነው። እንዳልኩ በዚህ መልክ ሪፖርት አቅርበናል። የተደራጀ ኃይል አለ። የተደራጀ ኃይል የሽብር ድርጊቶች ፈጽሟል። የሽብር ድርጊቶች የፈጸመው ከጀዋር ጥበቃ ጋር በተያያዘ ወገኖቻችን ላይ የተፈጸሙት አሰቃቂ እና ኢሰብአዊ የሆኑ ድርጊቶች መገለጫዎች ናቸው። ይሄ በዚህ የሚቆም አይደለም። የሚቆመው በኦሮሚያ ውስጥ ያሉ ከተሞችን ዲሞግራፊ ሲቀየር ነው የሚል ግብ አስቀምጧል። ስለዚህ ይህንን ተደራጅቶ እስከተንቀሳቀሰ ድረስ እና ይሄ እስካልተፈጸመ ድረስ በዚሁ የሚቀጥል ነው። ይህንን አደጋ ለማምከን ዋናው ኃላፊነት ሀገር ቤት ውስጥ ያለው ሕዝብ፣ በተለይ ደግሞ የኢትዮጵያ መንግስት ቢሆንም ቢሆንም የዓለም አቀፉ ማህበረሰብ ትብብር ያስፈልገዋል። ስለዚህ ወደ ዓለም አቀፉ ማህበረሰብ ሄደን ማመልከት አለብን። የማመልከቱ ዋና ዓላማ የዚህ የተደራጀ ኃይል ከመካከለኛው ምስራቅ ካሉ ኃይሎች የገንዘብ ፍሰት እየተደረገለት ነው፣ እሱን ማቆም ያስፈልጋል የሚል ነው። እንግዲህ በቅድም እንዳልኩ በዚህ በሽብር አደጋ በሀገር ውስጥ አለ ያለውን በዚህ መልክ አቅርበነዋል።
Judgment ኡን ግን ለእነሱ ነው የተዋችሁት። ይሄ የተደራጀው ኃይል ብላችሁ ያቀረባችሁት ወጣት አሸባሪ ነው ወይስ አሸባሪ አይደለም የሚለውን ራሳቸው ይወስኑ ብላችኋል።
ማለትም እኛ ያለውን ችግር ያልነው ከነ ማስረጃው እናቀርብላቸዋለን። ይሄ የኛ ኃላፊነት ነው። ግን ይሄንን እኛ የምናቀርብላቸውን ነገር ብቻ ይዘው እርምጃ እንዲወስዱ አይደለም ምንጠይቃቸው። የእኛን መነሻ አድርገው በአፋጣኝ ምርመራ አድርገው ውሳኔ ላይ እንዲደርሱ ነው። ለምን ከዚህ በፊት የዘር ማጥፋት አደጋ ሲከሰት ብሎ 8 መስፈርቶችን አስቀምጠዋል ዓለም አቀፉ ማህበረሰብ በተባበሩት መንግስታት በኩል። እነዛ 8 መስፈርቶች ተሟልተዋል በእኛ ግምገማ። እነዛ ይሄ ሲሆን እኛ የምንወስደው እርምጃ አለ ብለዋል። ስለዚህ ይኸውና እነዚህ መስፈርቶች ተሟልተዋል፣ እነዚህን እርምጃዎች የራሳችሁን ምርመራ አድርጋችሁ ውሳኔ ውሰዱ ነው። ይሄንን ስንል ግን ሀገር ውስጥ ያለውን ህዝብ እንዲዘናጋ አንፈልግም። አሁን ቅድም እንዳልኩት በኦሮሚያ ውስጥ ያለ ሽብርተኞቹ 3 ከፍለውታል። በኦሮሚያ ውስጥ ያለውን ህዝብ አንድ የሀገሩ ባለቤት ሀገሬው የሚሉት አለ፣ ሁለት ነፍጠኛ ብለው ፈርጆታል፣ ሶስት መጤ ብለውታል። በሶስት ነው የፈረጁት። በቀጥታ የዘር ማጥፋት ኢላማቸው ነፍጠኛ ያሉት ነው። ከዛው ጋር በተጓዳኝ መጤው ላይም ጉዳት እና ጉዳት ከማድረስ ወደኋላ የሚሉ አይደሉም እና
የነበረ
በዚህ አግባብ ይሄ ህዝብ እና የአዲስ አበባ ህዝብ እንደገና ደግሞ በተጨማሪ ከኦሮሚያ ውስጥ ከኦሮሚያ ክልል ውጭ ከሚኖረው ደግሞ የዚህ እንደውም የእንቅስቃሴያችን መቋጫ የአዲስ አበባ ዴሞግራፊ መቀየር ነው። እሱን ከተቻለ በሰላማዊ መንገድ ካልተቻለ ደግሞ በኃይል እናስፈጽማለን ብለዋል። እና ይሄ ህዝብ እንዲዘናጋ አንፈልግም። ወደ ዓለም አቀፉ ማህበረሰብ ሄደናል። የዓለም አቀፉ ማህበረሰብ መፍትሄ ያመጣልን ብሎ ራሱን ለመከላከል ከመዘጋጀት እና ከመደራጀት እንዲዘናጋ አንፈልግም። ይሄ ትልቅ አደጋ ህዝብ ላይ መጋረጥ ነው። መፍትሄው ራሱ ህዝቡ ነው። ውጭ ያለው ማህበረሰብ አጋዥ ነው። እሱ ደግሞ አርፍዶ ነው የሚያግዘው። ስለዚህ አሁን የተጋረጠውን አደጋ በትክክል ተረድቶ ራሱን ለመከላከል መንቃትና መደራጀት ያለበት እዚሁ ያለው ህዝብ ነው እና ከዚህ አኳያ ልናዘናጋው አንፈልግም። ግን እኛ እንደ ሀገር እንደ ህዝብ የሚጠበቅብንን እርምጃ ወስደናል። ዓለም አቀፉ ማህበረሰብ ማሳወቅ ነው እና በዚህ ደረጃ ህዝባችን እንዲረዳ ነው የምንፈልገው።
ለዲያስፖራውም ያቀረባችሁለት አንዱ ሀሳብ ይሄ ነበረ። ሌላኛው ወደ ዛሬው ዋናው የመወያያ ርዕሰ ነጥባችንን የምናምራው ምናልባት የባላደራው ምክር ቤትን ወደ ፓርቲነት ለመቀየር የነበረው ሀሳብ እንዴት መጣ የሚለው ጥያቄ ይነሳል እና እዛው ዲያስፖራው ጋር ነው ሀሳቡን የቀየራችሁት። ከዚህ በፊት በነበረን ቃለ ምልልስ ባላደራ ምክር ቤት እንደ ተጽዕኖ ፈጣሪ ኃይል ወይም እንደ pressure group ነው ብለኝ ነበር እና ከዚህ pressure group ወደ ፓርቲ መዋቅር ለመቀየር ሀሳቡ የመጣው እዛው ነው።
አይደለም። እዛ መቋጫው ነው፣ የሂደቱ መቋጫ ነው። እዚህ ሀገር ውስጥ የተሰጠንን ተልዕኮ ለማስፈጸም ስንንቀሳቀስ ማለትም አዲስ አበባ ውስጥ የተሰጠን ተልዕኮ በህዝቡ ባልደራስ ባደረግነው ስብሰባ አዲስ አበባ ላይ የኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት የሚል አንድም የፖለቲካ ድርጅት በከተማ ውስጥ እንዳይመረት የሚል ይሄንን አስመልክተን ወደ ህዝቡን ስናነቃ ስናደራጅ የሚሰጠን ምላሽ በሶስት ደረጃዎች አልፈዋል። አንዱ የመጀመሪያው እሺ ነው ብሎ የተቀበለ፣ ትክክል ናችሁ። እንግዲህ እያንዳንዱ የከተማ ነዋሪ አይደለም፣ ግን ብዙሃኑ ህዝብ ያነጋገር ነው። ብዙሃኑ ህዝብ የሚስማማም አይስማማም ህዝብ አለ በእኛ ሀሳብ። ግን ለማንኛቸውም እንትን ያልነው የተስማማው ህዝብ በሶስት ደረጃ አልፏል ምላሹ። የመጀመሪያ ሰሞን በቃ ትክክል ናችሁ አንመርጥም ድምፅ ብሎ በጸጋ ነው የተቀበለን አለ። ከዛ በኋላ ትንሽ ቆይና okay እሺ አትምረጡ ብላችኋል ኢህአዴግም እሱ ነው ይሄን አቋም የሚያራምደው፣ ግን ማንን እንምረጥ የሚል በአየር ላይ የተንጠለጠለ ጥያቄ ነው።
ያስቀመጠልን። እኛ ደግሞ ከፖለቲካ ድርጅቶች መካከል እንትን አላልንም፣ እከሌን ምረጡ እከሌን አትምረጡ አላልንም። ዝም ብለን ማስምረን ነው ኢህአዴግን ብቻ አትምረጡ ያልነው። ወደ ሶስተኛ ደረጃ ትንሽ ቆየት ስንልና ደግሞ አሁን ወደ አሜሪካን ሀገር ስንቀሳቀስ ከህዝብ የሚደርስ ምላሽ የነበረው ኢህአዴግን እሺ አትምረጡ ብላችኋል፣ ስንጠይቃችሁ እከሌን ፓርቲ ምረጡ አትሉንም። አሁን ምርጫው እየተቃረበ ነው። መድረክ ላይ ያሉትን የፖለቲካ ድርጅቶች ስናመዛዝናቸው ደግሞ እንደው ምርጫ የማሸነፍ እድል አላቸው የምንላቸው አንዳንዶቹ ስንመለከታቸው ከኢህአዴግ ጋር
የአቋም ልዩነት፣
ብዙም የአቋም ልዩነት ሳይሆን ኢህአዴግ ጋር የተለሳለሰ አቋም ነው ያላቸው። በጣም ተለሳልሰዋል። ከዚህ በፊት በነበራቸው አቋምና ገጽታ አይደለም የምናውቃቸው። ስለዚህ ለማንም በእርግጠኝነት ኢህአዴግን ለኢህአዴግ አማራጭ ነው የሚል ፓርቲ እከሌ ማለት አልቻለም። ስለዚህ የሚሻለው በዚህ ሁኔታ ውስጥ እናንተ ራሳችሁ የፖለቲካ ድርጅት ሆናችሁ አማራጭ ሆናችሁ መቅረብ ነው የሚል በተበታተነ መልኩ ምላሽ እናገኛለን። በተበታተነ መልኩ ይሄ እንደዚህ ሲሆን ምንድን ነው የምታደርገው? ህዝብ ሰብስበህ ምን ትላላችሁ መፍትሄው። ቅድም እንዳልኩት ግን ይህን ሀገራችን ውስጥ ማድረግ አልቻለም። ትላንት እንዳየነው እንኳን አይደለም ህዝባዊ ስብሰባ ለመጥራት በአንድ ሆቴል ውስጥ እንኳን የአዳራሽ ስብሰባ ማድረግ አልቻለም። ስለዚህ ሁለተኛው አማራጭ ምንድን ነው? የግድ ህዝብን ሰብስበን መጠየቅ አለብን ወዴት እንሄዳለን የሚለው። ስለዚህ ሁለተኛው አማራጭ ወደ ዳያስፖራው ሄዶ ጥያቄውን ለህዝብ አቅርቦ ምን እንደሚል ማዳመጥ ነው። እኛ በዳያስፖራውና ሀገር ውስጥ ባለው ህዝብ የቦታ ልዩነት ካልሆነ በስተቀር በመብት አናበላልጥም። ዳያስፖራውም ሀገር ውስጥም ያለው ኢትዮጵያዊ በሀገሩ ጉዳይ ላይ እኩል መብት ነው ያለው። እኛ ለሀገራችን መፍትሄ ነው ብለን ሀሳብ የማቅረብ እንደምንችለው ሁሉ ዳያስፖራው እኩል መብት አለው። እኔ በህወሓት ዘመን ዳያስፖራው ተጠላልቷል። ከሀገር ለቆ ስለወጣ በሀገሩ ጉዳይ ላይ ሙሉ ተሳታፊ አይደለም የሚል ቅስቀሳ ነው ሲደረግ የነበረው። ዳያስፖራው በሀገሩ ላይ ያለው አመለካከት ሸውራራ የሆነ አፍራሽ የሆነ ነው ተብሎ ጥላሸት ሲቀባ ነው የኖረው። ያንን ፈጽሞ አንቀበልም። ስለዚህ እኩል መብት አለው ብለን ስለምናምን እኩል መብት በዚህ ሀገር ላይ እዚህ ሀገር ቤት ውስጥ ካለው ነገር
መብት ሊኖረው ይችላል፣ ግን እንደው በድምፅ የመወሰን መብት ሲኖረው ምርጫ
በየኤምባሲው በነገራችን ላይ በምርጫ ጊዜ በየኤምባሲው የምርጫ ጣቢያዎች ተቋቁሞ ማንም ማነው ኢትዮጵያዊ የኢትዮጵያ ዜግነት ያለው ሄዶ መምረጥ መቻል አለበት።
የኢትዮጵያ ዜግነት
ስለዚህ መብታችንም እኩል ነው ብለው በዚህ ከመርህም ከህግም አኳያ በመርህ ደረጃ ምንም አያጠራጥርም፣ እኩል ነው መብታችን። አብዛኛው ዳያስፖራ ከሀገሩን ለቆ የወጣው ፈልጎ ሀገሩን ጠልቶ አይደለም። ሀገር ውስጥ የነበረው ሁኔታ ብዙ በተለያየ ምክንያት ነው የወጣው እና ከዚህ አኳያ ስንሄድ እና ጥያቄውን ለዳያስፖራው ስናቀርብ ምንም ብዥታ አልነበረም።
ብዙ አስገዳጅ ምክንያቶች ነበሩ።
Guilty conscience ማለትም የህሊና ሸክም አልነበረም። ያው ሀገር ቤት ውስጥ እንደምናቀርበውን ያህል ነው እዛም ያቀረብነው እና በዛ አግባብ አቅርበንለት በሀገራችን ጉዳይ ላይ ተወያይተን አቅጣጫ አስቀምጦልናል።
ስለዚህ ወደ ፓርቲ የመሸጋገሩ ጉዳይ ኢትዮጵያ ላይ የተጀመረው ሀሳቡ
በዚህ መልክ ነው በዚህ ተጀመረ። መቋጫውን ያገኘው ዋሽንግተን ላይ ነው። ዋሽንግተን ላይ መቋጫ አልለውም፣ ግን በግልጽ ህዝብ ምን እያሰበ እንደሆነ ምልክት ያገኘ ነው። አቅጣጫ የተቀመጠልን ዋሽንግተን ላይ ባደረግነው፣ ሲያትል ላይ ባደረግነው፣ ዳለስ ላይ ባደረግነው፣ እዚህ አውሮፓ ወዘተ አውሮፓ አድርገን ባደረግናቸው ስብሰባ ነው። ሁሉም ቦታ ላይ ወደ ፓርቲ ማደጋቸው አስፈላጊ ነው የሚል አቅጣጫ አስቀምጦልናል። ስለዚህ ምንጩ እሱ አይደለም።
በጣም አሪፍ ነው።
እኛንን እዚህ ሀገር ውስጥ ስብሰባ ማድረግ ስላልቻለን ወደዛ ሀገር ሄደን የሀገራችንን ጉዳይ አቅርበን ተወያይተን አቅጣጫ የወሰድነው
Pilot research ሰርታችሁ የቀረበላችሁን ሀሳብ ነው እዛ ያቀረባችሁት።
የቀረበላቸው እዚህ ሀገር ውስጥ ያለውን ስሜት አንድ አይነት ነው ብለን ነው እኛ የምናስበው። እዛ የተሰጠው አስተያየት እዚህ ሀገር ውስጥ ስብሰባ ማድረግ ቢፈቀድልን የሚኖረው አስተያየት ነጸብራቅ ነው። ቅድም እንዳልኩ ዳያስፖራው ባታዩ በፍላጎቱ በራዩ ወዘተ ሀገር ውስጥ ካለው ኢትዮጵያ የሚለይ አይደለም፣ የእኛ ነጸብራቅ ነው።
በጣም አሪፍ ነው።
ስለዚህ በዛ አግባብ ነው ጥያቄውን ያቀረብንለት፣ በዛ አግባብ ነው ውሳኔውን አቅጣጫ የተቀበልነው፣ በዛ አግባብ ነው ወደ ፓርቲ ምስረታም የገባ ነው።
በጣም አሪፍ። እዚህ ጋር አስከትዬ ሁለት ጥያቄዎችን ልጠይቅህ። በአንተ እይታ እንደው ባጭሩ ብትመልስልኝ ልክ እንደ closed question አድርገህ፣ ለአዲስ አበባ ሕዝብ ጥያቄ ምላሽ የሚሰጥ ብቁ ፓርቲ የለም? ለምሳሌ ብልጽግናም ኢዜማ አሁን አዲስ አበባ መሰረት ነው ይላል። እነ ልደቱ የመሰረቱት አሁን የፌዴራሊስቶች ጥምረት፣ አብን፣ የኦነግ የኦፌኮም ሊሆን ይችላል። ለአዲስ አበባ ህዝብ ጥያቄ በቂ ምላሽ መስጠት የሚችል፣ የአዲስ አበባ አንተም እታገልለታለሁ የምትለው መብት በደንብ ሊሰጥ የሚችል ፓርቲ የለም።
አይ ከኢህአዴግ ውጭ አለ፣ ከኢህአዴግ ውጭ የተለያዩ አማራጮች አሉ። የተለያዩ አማራጮች አሉ። እነዛን አማራጮች ህዝቡ መመዘን አለበት እንላለን። እኛ በአዲስ አበባ ላይ መመረጥ የለበትም የምንለው በዋናነት አይደለም፣ በዋናነት የዜግነት መብታችንን የሚያበላልጥ ነው። ይሄ ልዩ ጥቅም ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ብሎ አንደኛና ሁለተኛ ደረጃ ዜጋ ለመፍጠር የሚፈልግ ፓርቲ አዲስ አበባ ላይ መመረጥ የለበትም፣ መመዘን የለበትም። ስለ ትምህርት ፖሊሲ መጠየቅ የለበትም። ስለ ጤና ፖሊሲ መጠየቅ የለበትም። ከተማዋን የማስተዳደር ብቃት አለው የለም ብለን መጠየቅ የለብንም። ለምን በዜግነት አልተቀበልንም፣ በሰው ልጅነታችን አልተቀበልንም፣ አበላልጦናል። ስለዚህ እሱ ላይ መስመር እናሰምራለን። እሱ ነው እንግዲህ አሁን ኢህአዴግ አለ። ከኢህአዴግ ባሻገር ደግሞ በአዲስ አበባ ውስጥ እጩ ያቀርባሉ ብለን አንጠብቅም እንጂ ሌሎች የኦሮሞ ብሔርተኛ ድርጅቶች አሉ ይሄን አቋም የወሰዱ። ስለዚህ እነሱ መመረጥ የለ፣ እነሱ ላይ መስመር አለብን። ስለዚህ እነሱን እዚህ ውስጥ አልከታቸውም። አሁን ላቀረብክልኝ ጥያቄ ስለዚህ ብልጽግና ስላስከበርክልኝ ነው።
ቅድም አማራጭ
ኢህአዴግ ነው እኛ የምንለው፣ ብልጽግና ኢህአዴግ ብልጽግና ነው እኛ የምንለው በቅርጽ እንጂ በይዘት የድሮ ኢህአዴግ ነው የቀጠለው። ለማናቸውም ኢህአዴግን እናውጣው ከዚህ ውስጥ፣ እንደ ምርጫ መቅረብ የለበትም ነው የምንለው እኛ፣ የልዩ ጥቅም ስለሚቀበል ስለሚያራምድ ማለት ነው። በሌሎች ፖለቲካ ድርጅቶች መካከል ግን እኛ የምንለው ከማንም የፖለቲካ ድርጅቶች በላይ ባላደራው ነው የአዲስ አበባ ህዝብ መብትና ጥቅም የታገለው ባለፈው ይሄ ከዚህ ለውጥ ከመጣ በኋላ ይሄ ምንም የሚያጠራጥር ነገር አይደለም። ግን ለዛ ብሎ ድምፅ እንዲሰጠን አንፈልግም። እና ለዛ ብሎ ምንድነው ማድረግ የምንፈልገው? ኢህአዴግ እንዳይመርጥ ነው የምንፈልገው። ያ ይበቃናል። ግን በሁለተኛ ደረጃ አሁን ከዛ በኋላ ስንመዘን በዋናነት እኛን እንዲመርጠን የምንፈልገው ይሄን ውለታ ሰርታችሁልና ከተማዋ እንዲያስረክበን አንፈልግም። ለምን ከተማዋ ብቃት ያላት አስተዳደር ያስፈልጋታል ብለን ስለምናምን ማለት ነው። ከኢህአዴግ የተሻለ አስተዳደር የሚሰጣት አስተዳደር ያስፈልጋታል። ለምንድን ነው እንደዚህ የምንለው? ከተማችን ውስጥ በጣም ስር የሰደዱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ስላሉ ማለት ነው። እነዚህ ችግሮች ምንድን ናቸው? ለምሳሌ በማህበራዊ እና በኢኮኖሚ ዘርፍ ያሉት እንደው ትንሽ ብጠቅሳቸው፣ በትምህርት ደረጃ ትምህርት ቤቶች ተሰርተዋል፣ ግን ትምህርት የተሰጠባቸው አይደሉም። ልጆች ሄደው ውለውባቸው ይመለሳሉ እንጂ አብዛኛው ተማሪ በራሱ ጥረት ካልሆነ አንድ ልጅ የትምህርት ጥራት ችግር አንድ ልጅ የሚማረው አዲስ አበባ ውስጥ በጠቅላላ በኢትዮጵያ ውስጥ በኢህአዴግ ዘመን ልጆች የተማሩት የትምህርት ስርዓቱ ስላስተማራቸው አይደለም፣ በግል ጥረታቸው ነው።
የትምህርት ጥራት ችግር ነው።
በግል ጥረታቸው። ይሄ እንትን ማለት አለበት፣ ይሄ መቆም አለበት። ትምህርት ቤቶች ከተገነቡ አይቀር ትምህርት ሊሰጥባቸው ይገባሉ። ስለዚህ እኛ አቅጣጫውን፣ የመንግስትን አቅጣጫ፣ የመንግስትን ፖሊሲ አቅጣጫ ከቁጥር ወደ ጥራት ላይ ማዞር እንፈልጋለን። ከዚህ በኋላ በዋናነት መሰራት ያለበት የምንለው ትምህርት ላይ ነው። እንደዚህ አይነት commitment የለውም ኢህአዴግ። ኢህአዴግ ላለፉት 30 ዓመታት እንግዲህ አንድ ትውልድ ማለት ነው፣ አንድን ትውልድ በትምህርት ፖሊሲው ገድሏል።
እንደ ኢትዮጵያ የሚወቀስበት አንዱ ዘርፍ የትምህርት ጥራት ችግር ነው።
ይሄ ነው ትውልድ ገድሏል። ትውልድ አንድ gap አለ። ይህንን ደግሞ መገለጫ የሚሆነው አሁን በ IT sector ጎረቤት ኬንያ በጣም ብዙ ርቃ ሄዳለች እና ያንን እንደዚህ አይነት በጣም creative የሆነ የፈጠራ ችሎታ ያለው ትውልድ በትምህርት ፖሊሲያቸው ነው ያፈሩት። እኛ እዛ ላይ lack አድርገናል እና ከዚህ ከ21ኛ ክፍለ ዘመን ጋር አብሮ መራመድ የሚችል ትውልድ አላፈራንም። ስለዚህ በዚህ በኩል የሚሸፈን ነገር አለ። ይሄ የኛ ልዩ ጥቅም ስለታገልን ይሄንን መሰረታዊ የሆነ የህዝባችንን ችግር መፍታት እንችላለን ማለት አይደለም። ይሄንን መፍታት የሚችል ፖሊሲ እንዳለንና እንደሌለን መረጋገጥ አለበት። እኛ ትምህርት ፖሊሲ ብለን ይዘን የምንመጣው ነገር አለ። የትምህርት ፖሊሲያችን ከሌሎች ፓርቲዎች ጋር አሁን ሌሎች ፓርቲዎች ስላነሳልኝ ነው ተመዝኖ ማለት መቻል ለእኛ ድምፅ ለመስጠት ህዝቡ መዝኖ አይ የተሻለ የትምህርት ፖሊሲ ስላለው ነው። አሁን ባልደራስ ለእውነተኛ ዲሞክራሲ የሚባል ፓርቲ ነው ያቋቋመው። ባልደራስም መርጠው የአዲስ አበባ ልዩ ጥቅም ስላስከበረ ሳይሆን ጥሩ የትምህርት ፖሊሲ ስላለው ነው ማለት መቻል አለበት።
ባልደራስ እንደ ፓርቲ ሲዋቀር በነገራችን ላይ እስክንድር ከፖሊሲና ስትራቴጂ አንጻር ምን ይዞ ይመጣ የሚችል ጥያቄ አዘጋጅቼ ነበር።
ስለዚህ
በኋላ ላይ ማነሳለሁ።
ጥሩ በኋላ እሺ። እና ማለት የፈለኩት ምንድነው፣ በፖለቲካ ድርጅቶች መካከል አሁን ከጠቀሳቸው የፖለቲካ ድርጅቶች መካከል ወደዛ ለመምጣት ፈልጌ ነው።
ቅድም የጠየቀኝ ጥያቄ
የተሻለውን እኛ ስላለን ሳይሆን ቅድም እንዳልኩት የዓለም አቀፉ ማህበረሰብ ጋር ስንሄድ እኛ ያልነውን ሳይሆን እሱ አጣርቶ ይፍረድ ነው ያልኩት። አሁንም ለከተማዋ የተሻለ የሚለውን ድርጅት መዝኖ ይምረጥ። አሁን ከተዘረዘርካቸው የፖለቲካ ድርጅቶች መካከል ከኢህአዴግ ውጭ ካለው ጋር እኛን መዝኖ ይምረጥ የሚል ምላሽ ነው ያለን። ሊኖርም ላይኖርም ይችላል። ለዚህ መናገር አልችልም። ከኛ የተሻለ ሊኖርም ይችላል፣ ላይኖርም ይችላል። የዚህ የመጨረሻው ብያኔ መስጠት ያለበት ህዝቡ ነው።
ህዝቡ ራሱ መራጩ ህዝብ
እኛ ግን of course ምን ብለን እንመጣለን? የተሻለን ብለን ነን ብለን ነው የምንመጣው። እንደ ፓርቲ
ማንኛውም እንደ ፖለቲካ ፓርቲ የተሻልኩ ብሎ ነው የሚመጣ።
የተሻልኩኝ ብለን እንመጣለን። ግን ይሄ ማለት የተሻለን ነው ማለት አይደለም። መፈተን አለብን። መድረክ ላይ ቀርቦ መከራከር አለብን እና የተሻለ መሆናችንን በተጨባጭ ማሳየት አለብን።
እሺ፣ ሌላኛው ጥያቄ የሚሆነው እንግዲህ ስለ ትላንቱ ውዝግብ አጭር ነገር እንድትለኝ ነው። ሳላነሳ ማለፍ የለብኝም።
እያስረዘምኩኝ አስተቸግረሃል በመልሴ በጣም ይቅርታ።
ምንም ችግር የለውም። እኔ እንግዲህ ችግር የለውም። የእኔም ስራ የሚሆነው እሱ ነው። እንግዲህ ትላንት እንግዲህ በኢንተርኮንቲኔንታል ሆቴል የፓርቲ ምስረታ ጉባኤ ለማካሄድ ነበር ሀሳባችሁና እንግዲህ በፕሮግራም ሌላ ፕሮግራም አጠገባቸው ያለ መረበሽ ይመጣል በሚል ነው እንግዲህ ከኢንተርኮንቲኔንታል ሆቴል የተሰጠው ምላሽ ከእናንተ በኋላ። በአጭሩ ነገር ምንድን ነው የተፈጠረው ነገር?
ከእሱ አልጀምርልህ፣ መረበሽ ይመጣል አሉ። እኛ አንረበሽም፣ ስብሰባውን እናደርጋለን። እነሱ ደግሞ በጣም ስለኛ ስላሰቡ እንግዲህ አስበው ርኅሩህነታቸውን በ quotation እንዳስቀምጠው በጣም ስለራሩልን በጣም ልቀው ስላሰቡ ትረበሻላችሁ እና ዛሬ እዚህ ስብሰባ አታደርጉም ብለው ከለከሉ። አይ እኛ ሞተን እንገኛለን፣ ከዚህ ቦታ አንለቅም፣ ለቀን አንሄድም፣ ከፍለናል 90,000 ብር እና ስብሰባ እናደርጋለን ብለን ኡኡ ስንልም ስንጮህ በጣም አቋም ስንወስድ ከአካባቢው አለቅም ስንልም ትረበሻላችሁ፣ ግድ የለም ትረበሻላችሁ፣ እዛ አካባቢና ስብሰባ ይቅርብን አልን ነው የሚሉት። እንግዲህ ይሄ ምን ማለት እንደሆነ ግልጽ ነው። በጣም ማዝነው እንደዚህ ሲያስገድዷቸው እንደዚህ አይነት ለፌዝ የሚያጋልጣቸው እንደዚህ አይነት ለትዝብት የሚያጋልጣቸው ምክንያት እንዲያቀርቡ ማድረጋቸው ነው። ትንሽ ቢያስቡበት ጥሩ ነበር። ያቀረቡት እንደው ስብሰባ የከለከልንበት ምክንያት እነሱ እዛ ስብሰባ ሲያደርጉ ጎን ያለው ይረበሻል ቢሉ ይሻል ነበር። ጎን ከኛ እኮ ጎን ነው አይደለም፣ እሱ ያስኬዳል። አሁን እሱ ሊያከራክር ይችላል። እነሱ አሁን እዚህ ባላደራ የሚያደርገው ስብሰባ እዚህ ጎን የሚደረግ ሌላ ስብሰባ አለ። ስለዚህ እነዚህ ባላደራዎች የዩኒቨርሲቲ ምርቃት ነው።
የዩኒቨርሲቲ ምርቃት ነው የተባለው።
እነዚህ ልጆች ተምረው ለፍተው ነው እንትን ያገኙት፣ ትልቅ እንትናቸው ነው፣ ትልቅ event በህይወታቸው አንድ ጊዜ የሚከሰት ነገር ነው። ስለዚህ እዚህ ጋር መጥተው እነሱ እንዲረብሹብን አንፈልግም ቢሉን ኖሮ ሊያከራክረን ይችላል። እኔንም ያከራክረኛል። ይሄንን ቢያቀርቡልን መጀመሪያውንም አስቀድሞ እንደዚህ ቢሉ ኖሮ ሊያከራክረን ይችላል። በነገራችን ላይ ለእኛ በግል ያሉን ሌላ ጉዳይ ነው። አሁን ይህን አደባባይ ወጥቶ የሚሉት ሌላ ጉዳይ ነው።
ምንድን ነው ለምን አትነግረኝም?
በግል የሚሉት ከበላይ ትእዛዝ መጥቶብን ነው፣ ይቅርታ አድርጉልን ነው የሚሉት። እንደ ተቋም ሳይሆን ደግሞ እንደ ተቋም ሳይሆን በግል እንደ ኢትዮጵያዊ ደግሞ የእኛ ደጋፊዎች ናቸው ሰራተኞቹ በሙሉ። ከሌ ከሌ አለ እኔ አንድም የኛ ተቃዋሚ እዛ ውስጥ የለም እንደነገሩም ማለት ነው እንደነገሩን እና ለማናቸውም ያው ተቸግረው የገቡበት ጉዳይ ነው። ይሄ አሁን ይረበሻሉ ብለን ስለሰጋን ነው ስብሰባ የከለከልናቸው እና እዛ ሜዳ ላይም ስብሰባ ሲያደርጉ ጨክነን ዝም ያልናቸው እነሱ እንዳይረበሹ ነው የሚባል ፌዝ መደረጉ አስቆኛል። በግሌ እንግዲህ የኔን ያህል ህዝቡ አልተመለከተውም አልታዘበውም ማለት አልችልም። ለማንኛቸውም በዚህ ይሄ ይገልጽልሃል
አሁን ይህን ስብሰባ
የቀረበው ምክንያት ራሱ የነበረውን ድራማ ለነበረው ድራማ መገለጫ ነው። ሌላ ምንም ዝርዝር ውስጥ መግባት አያስፈልግም። እና አስገዳጆቹ የመንግስት አካላቶቹ የሚሰሩትን የደህንነቱ ሰዎች የጸጥታ
የደህንነት ሰዎች ናቸው ስትል ነበር እና ምን ጥቅም ለማግኘት ነው አሁን? ምክንያቱም አዲስ አበባ ውስጥ ስብሰባ የሚያደርጉ ብዙ ፓርቲዎች አሉ። ባላደራውን ብቻ ለይቶ ስብሰባ እንዳያደርግ የኢትዮጵያ ደህንነት መስሪያ ቤት ምን አይነት motive ይኖረዋል?
Motive በጣም ቀላል ነው። የ climate of fear የሚባል ነገር አለ። የአምባገነኖች ትልቁ ምንድነው? የፍርሃት ድባብ መፍጠር ነው ትልቁ መሳሪያ የአምባገነኖች። አምባገነኖች እኮ በቁጥር በልጠው አይደለም ብዙሃን ህዝብ አምባገነን የሚሆኑት፣ ፍርሃት ፈጥረው። ስለዚህ እኛን ስብሰባ በመከልከል ለህዝቡ ማስተላለፍ የፈለጉት መልእክት አለ። እነዚህ ጋር መቅረብ፣ የእነዚህ አባል መሆን፣ እነዚህ መደገፍ ወይም ከነዚህ ጋር በቀጥታም ሆነ በተዘዋዋሪ መገናኘት ዋጋ ያስከፍላል። መንግስት እንደ ሌሎች የፖለቲካ ድርጅቶች አይደለም የሚመለከታቸው፣ ከዛ ለየት ባለ መነጽር ነው የሚመለከታቸው። ስለዚህ ህዝብ ተጠንቀቅ ነው፣ ይሄ ነው motive እና ይችን selective በሆነ መንገድ መልእክቷን አስተላልፈዋል። ጥያቄው እንደዚህ የሚረበሽ ህዝብ አለ ወይ? እንደኔ አሁን በህወሓት ዘመን የነበረው፣ በህወሓት ዘመን ሲሸማቀቅ የነበረው ህዝብ አሁን የለም። ከዛ መሸማቀቅ፣ ከዛ የፍርሃት ድባብ ውስጥ የወጣ ህዝብ ነው ያለው። ስለዚህ ይሞክሩት እንጂ ይህንን መልእክታቸውን የሚቀበል የከተማ ነው በከተማም ደረጃ ሆነ በሀገር አቀፍ ደረጃ አለ ብዬ አላስብም።
እንደው እንደ follow up question በጣም አስፈላጊ ላይሆን ይችላል። አንዳንዶች ጥያቄ ሲያቀርቡም ተመልክቻለሁ። እንደው አንተ ጋር ስመጣ ምን ሰው ምን እያለ ነው የሚል ነገር ስቃኝ ነበር እና ኢትዮጵያ ውስጥ ያሉ ፖለቲካ ፓርቲዎች በቢሮ ኪራይ የተሳደዱ አሮጌ ህንፃ ውስጥ እድሜ ዘመናቸውን እያሳለፉ በሚገኙበት ወቅት ለአንድ አዳራሽ፣ ለአንድ one stop እሸት እንደሚሉት event 90,000 ብር መክፈል በዚህ ኑሮ ውድነት አልበዛም ወይ የሚለው አሉ። ምን መልስ አለ?
ምን እሱን እኮ ቀደም ብለን ተናግረናል። እኔ ኦክላንድ ስደርስ የመጨረሻው ስድስት ከተማ ነው የተዘዋወርኩት በአሜሪካን ሀገር ውስጥ። በአሜሪካን ሀገር ውስጥ ስድስት ከተማ ነው በዙሪያ የዞርኩት። ኦክላንድ አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛው ነው መሰለኝ። አምስተኛው ነው። አምስተኛው እና ስድስተኛው ኦክላንድ እና ሲያትል ነው። ምን አልኩት ተሰብሳቢውን፣ ዳያስፖራው ኃላፊነቱን ተወጥቷል። አሁን እስካሁን ባደረግነው ጉብኝት አምስት ከተማ ስንዞር በቃ አሁን ዳያስፖራው ኃላፊነቱን ተወጥቷል። ከበቂ በላይ የፋይናንስ ድጋፍ ሰጥቶናል። ስለዚህ ባካችሁ ዛሬ እኔ ገንዘብ እናንተ አላዋጣችሁም ብዬ ቅሬታ አይኖረኝም። በዚህ ረገድ አሁን እኔ እናንተ የምመለከታችሁ እንደ ሰሜን አሜሪካ እንደ ዳያስፖራው ነው፣ እንደ ኦክላንድ እና እናንተ በቃ ከዚህ በኋላ 5 ሳንቲም ባሰጡን ግድ የለንም እና በቂ የሆነ የፋይናንስ ትጥቅ አግኝተናል ብያለሁ።
ኦክላንድ ደሴት ነች።
እንደዛም ሆኖ በጨረታ ብቻ ከኦክላንድ እና ከሲያትል ያገኘነው በጣም ከፍተኛ ገንዘብ ነው።
ምን ያህል ገንዘብ ነው?
እንግዲህ ስለተገለጸ ልግለጽልህ፣ አጠቃላዩን ግን አልገልጽልህም። ለምን አጠቃላዩ የድርጅት የውስጥ ጉዳይ ነው። ግን ኦክላንድ ላይ ጨረታ ብቻ የጨረታ የቀረበው እቃ ብቻ $40,000 አውጥቷል። ሲያትል ላይ ደግሞ $43,000 አውጥቷል። ስለዚህ ሲደመር $83,000 ማለት ነው። እንግዲህ እችን ብቻ ነው 90,000 ብሩን አስመልክቶ ልነግርህ አልበዛም ወይ የሚለው። የዳያስፖራው እንዳልኩት ኃላፊነቱን ተወጥቶ ይህንን ምርጫ ለማስፈጸም የሚያስፈልገንን በቂ የሆነ፣ እንደውም ከበቂ በላይ የሆነ ፋይናንስ ድጋፍ አድርጎልናል። በዛ አግባብ ነው ደረጃውን መመጠን አለበት።
የመጀመሪያው ፓርቲ ምስረታ ጉባኤ
የመስረታው የፓርቲ ምስረታ ደረጃውን ለህዝቡ ክብር፣ ለኢትዮጵያውያን ክብር የሚመጥን ደረጃ መሆን አለበት የሚል ውሳኔ ወስነን ነው። ለሰዓታት ነው በነገራችን ላይ 90,000 ብር የጠየቀ፣ እንድንረበሽ ያልፈለገው ሆቴል የጠየቀ ለሰዓታት ከ3 ሰዓት እስከ 8 ሰዓት፣ ከ3 ሰዓት እስከ 8 ሰዓት ነው 90,000 ብር ጠይቀን እንከፍለናል። ለማን ብለን? ለህዝቡ ክብር ብለን ማለት ነው እንጂ
እንደ ብልጽግና ፓርቲ አይነት 27 ዓመት ሙሉ በኢትዮጵያ ስልጣን ላይ የነበረ ሀብታም ፓርቲ፣ ቅድም ደግሞ ከመካከለኛው ምስራቅ በጀት inject የሚደረግለት አካል አለ በምትለው ተፎካካሪ ያለባቸው ሀብት ማባከን አሁን ተጀምሮ 90,000
90,000 አይ እንዳልኩ ለህዝቡ ክብር ስንል፣ ለህዝቡ ክብር ስንል በየጊዜው የምናወጣው ገንዘብ አይደለም።
አስፈላጊ አይደለም actually።
ለህዝቡ ቁጥር ከህዝቡ ክብር አኳያ በጣም ምልህ ሲያንስ እንጂ ሲበዛ አይደለም። ያንሳል። የኢትዮጵያ ህዝብ ትልቅ ክብር ያለው ነው። ደረጃውን በጠበቀ ሆቴል ውስጥ መሆን አለበት ብለን ነው ያሰብነው። በተለይ ሚዲያዎችን ጋብዘን ስለነበረ፣ መጥተው ይዘግቡ ስለነበረ፣ በውጭ ሀገር ያሉ የፖለቲካ ድርጅቶች ሲመሰረቱ በሚከራዩት ሆቴል ደረጃ ነው። ይሄ እኛ ከተማችን ውስጥ ካሉ ትላልቅ ሆቴሎች መካከል አንዱ ነው ኢንተርኮንቲኔንታል ሆቴል። ስለዚህ ከዛ አኳያ ነው፣ በታሪክ ውስጥም ስለሚመዘገብ ከዛ አኳያ ነው ያንን ያደረግነው ለማለት ነው።
እሺ እስክንድር በጣም ነው የማመሰግነው። ለማንኛውም ግን ሜዳ ላይ የተመሰረተ የመጀመሪያው ፓርቲ ሆኗል።
የመጀመሪያ ላይ የተመሰረተ የመጀመሪያ ፓርቲ እንግዲህ ለምንድን ነው?
ሜዳ ስንል እንግዲህ የትግል ሜዳ እንዳይመስልህ።
በነገራችን ላይ እዚህ ትንሽ መለስ ልበል፣ አንድ አረፍተ ነገር ነች።
እሺ
የተሰጋልን እንግዲህ በአንድ ይጫወታል፣ በአንድ ተጫውቶ ባላደራዎች ይረበሻሉ። ጎን የምርቃት ስለነበር ነው የተባለው። የትኛው ሀገር ነው ባንድ ከ8 ሰዓት በፊት የሚጫወተው? አላውቅም። በኢንተርኮንቲኔንታል አዲስ ህግ ካላወጣ በስተቀር ከ8 ሰዓት በፊት ሙሉ ባንድ መጥቶ የሞቀ ሙዚቃ ሲያሰማ ሰምቼ አላውቅም። እና እችንም አንድ ነገር እንትን ልበልልህ ማለት ነው። ባንድ ቢኖር እንኳን ባንድ ይኖራል ብዬ አስባለሁ። በዛ በ graduation party እንትን ላይ ceremony ላይ እኔ ሁላችንም graduation አዲስ አይደለም፣ አዲስ event አይደለም። ከ8 ሰዓት በኋላ ነው የሚታወቀው። እና እችንም ነገር እንኳን አላሰቡባትም ለማለት ነው።
እሺ እስክንድር፣ ሌላው እንግዲህ ወደ ሌላኛው ጉዳይ ወደ ሌላኛው ጥያቄ ልንደርደር። አሁን እንግዲህ የፖለቲካ ፓርቲ መስርተሃል፣
መስርተናል፣
መስርታችኋል።
አንዱ ነኝ በዛ ውስጥ።
አንዱ ነው። ገና መሪም ትሁን አትሁን ገና አልተመረጠም።
ተመረጥኩኝ።
ተመረጥክ ትናንት።
ተመረጥኩኝ።
በነገራችን ላይ
ህጉ ስለሚያስገድድ ማለት ነው። ህጉ የሚያስገድደው ሶስት ነገር ነው። አንድ 200 አባላት መስራች አባላት እንዲኖሩ፣ የድርጅቱ ስያሜ እንዲወሰን እና አንድ መሪ እንዲመረጥ። አመራሩ ገና አልተመረጠም። አመራሩ በመስራች ጉባኤ ነው የሚመረጠው። ከ15 ቀን በኋላ እናደርገዋለን። አንድ መሪ ግን ኃላፊነት የሚወስድ ተመርጧል። አሁን እኔ ለመስራች ጉባኤ የሚያበቃ ፊርማዎች 4,000 ወይም 10,000 ፊርማዎች አሰባስባለሁ። ስሰባሰብ በእኔ ስም ነው የሚገባው፣ መሪ ተብያለሁ። ከዛ ውስጥ አንድ የህግ ክፍተት ቢኖር ወደ ቤቴ ወደ ቀድሞ ቤቴ ወደ ቃሊቲ እገባለሁ ማለት ነው።
የኃላፊነት ወስዶ እሺ እና እንግዲህ አሁን የባላደራ ለዲሞክራሲና አስተካክል ስሙ ለእውነተኛ ዲሞክራሲ፣ ባልደራስ ለእውነተኛ ዲሞክራሲ እሱ እንግዲህ አሁን ተመሰረተ ብለናል።
ለእውነተኛ አይ ባልደራስ ለእውነተኛ ዲሞክራሲ።
አንተ ከዚህ በፊት የምትታወቅባቸው ሶስት መሰረታዊ መጠሪያ የሙያ መጠሪያዎች አሉ። Universal የሆኑ፣ ዓለም አቀፍ የሆኑ፣ ምንም ፈረንጆቹ partisan non partisan የሚሉት ማለት ነው። ጋዜጠኛ ነበርክ፣ አሁንም ነህ። የሰብአዊ መብት ተሟጋች የሚለውም ስያሜ አብሮ ይመጣል። ከዚህ በኋላ እንዴት ነው የምታደርገው? ምክንያቱም የፖለቲካ ፓርቲ ከመሰረት የሚዲያ ባለቤትነት ይቀራል። ምክንያቱም የአንተን የ PR መጽሔት ነው ሊሆን የሚችለው፣ የህዝብ ግንኙነት ጋዜጣ ነው ሊሆን የሚችለው። ከዛ ውጭ ደግሞ የሰብአዊነት መብት ሰብአዊ መብት ተሟጋችነትም ሊቀር ነው። ምክንያቱም ፖለቲካ ፓርቲ ከሆንክ ለሚከተሉ ነው የምትወግነው እንጂ ለማንኛውም ሰው ልክ እንደ ሰብአዊ መብት ተሟጋች universal ልትሆን አትችልም። እንዴት ነው ልታስኬደው የምትችለው ከዚህ በኋላ?
የጋዜጠኛውን በሚመለከት እኔ አሁን በኢትዮጵያ ላይ አዘጋጅ አይደለሁም፣ ግን ስራ አስኪያጅ ነኝ። ስለዚህ አሁን ከትላንት ጀምሮ የፓርቲ መሪ ሆኜ ስለተመረጥኩኝ ስራ አስኪያጅነቴም እነሳለሁ። ግን ጋዜጣው ይቀጥላል። ሌላ ስራ አስኪያጅ ይሾምለታል፣ ይቀጥላል። ይሄ ደግሞ በመላው ዓለም የተለመደ አሰራር ነው። የተለመደ አሰራር ነው። ምንም አዲስ ነገር የለውም። የሰብአዊ መብት ተሟጋችነትን በተመለከተ ግን እሱን ግን አልተወውም። የትኛውም ሙያ ሰብአዊ መብት ተሟጋችነትን እንትን አይከለክልም
Universal ዓለም አቀፍ ሁሉን አቀፍ ነው ስለሚባል
እኮ። ግን የፖለቲካ ፓርቲም ሆነ መሪም ሆነ ምንም ነገር ሆነ የሰብአዊ መብት ተሟጋች እንዳትሆን የሚከለክልህ ነገር የለም። Ethics አኳያ፣ ከሞራል አኳያ ለሰው መብት ነው የምትከራከረው። ስለዚህ እንደውም ሁሉም የፖለቲካ ድርጅት መሪዎች የሰብአዊ መብት ተሟጋቾች ቢሆኑ ጥሩ ነው።
እንደ ፖለቲከኛ ነው መሆን ያለበት። ምክንያቱም
ከፖለቲካ በላይ ነው። አንተ አሁን ተቃራኒህም ሰው ቢሆን ተቃራኒ የምትከራከረው አሁን ኢህአዴግን ነው አምርሬ ማልቀበለው ኢትዮጵያ ውስጥ ካሉ የፖለቲካ ድርጅቶች መካከል በሙሉ ኢህአዴግ አለ።
ፈረሰ
እሱ ቅርጽ ቀይሯል።
አስተሳሰቡ
ኢህአዴግ አስተሳሰቡ አለ፣ አሰራሩ አለ፣ ሰዎቹም አሉ። በነገራችን ላይ አንድም አልፈረሰም የሚባለው ነገር አንድ ሲፈርስ አንድ ሰው እንኳን አልደባለቁም እኮ። የሚገርምህ አሁን አንድ ፓርቲ ተለወጠ ሲባል እንደው ግድ የለም አሰራሩ አለ አስተሳሰቡ አለ የለም ሊያከራክር ይችላል። ግን አንድ ፖለቲካ ድርጅት ተለወጠ ሲባል አዳዲስ ሰዎች ያመጣል። የነበሩትን ይዞ ይቀጥላል። ግን ቢያንስ አዳዲስ ሰዎች ያመጣል። አንድ እኮ አዲስ ሰው አላመጡም። እነሱ ላይ አጋር ፓርቲ እሱም ኢህአዴግ ነው። ግን ከኢህአዴግና ከአጋር ፓርቲዎች ውጭ አንድ ሰው አላመጡም። ከአንድ ድርጅትም ጋር አልተዋሃዱም። ያው እንዳለ ነው የቀጠለው። በፊት ስልጣን ላይ የነበሩ ሰዎች፣ ላለፉት 30 ዓመታት ስልጣን ላይ የነበሩ ሰዎች አንድ ሰው ሳይቀላቅሉ ያን ያህል ቀናኢ ናቸው ለስልጣናቸው በነገራችን ላይ ነው የቀጠሉትና ይሄ ተለውጧል የሚባለው ነገር ይሄ ፌዝ ነው፣ ሌላ ነገር አለው። ለማንኛቸውም እኔ የሰብአዊ መብት ተሟጋችን በሚመለከት እንደሱ አምርሬ የምቃወመው የፖለቲካ ድርጅት የለም፣ በሀሳብ ደረጃ ማለት ነው። እና ግን አንድ የኢህአዴግ አባል ላይ የሰብአዊ መብት ጥሰት ሲፈጸም እኔ ከመናገር ወደኋላ አልልም። ያለ ህግ እንዲታሰር አልፈልግም። አንድ የኢህአዴግ አባል በአስተሳሰቡ ጉዳት እንዲደርስበት፣ ተጽዕኖ እንዲደርስበት አልፈልግም። ወይም ያሉት ዲሞክራሲያዊ የመናገር መብቱ እንዲታፈን አልፈልግም። የመደራጀት መብቱ እንዲታፈን አልፈልግም። ለእሱም የመቆም ኃላፊነት አለን። ይሄ በሰው ልጅነት ያለ መብት ነው። ከዚህ አኳያ ሰብአዊ መብት ተሟጋች መባል እችላለሁ፣ የፓርቲ መሪ መሆን ማለት ነው።
ትቀጥልበታለህ።
አዎ፣ እና ለእኔ ብቻ ሳይሆን ለሁሉም ነው። በኢህአዴግም በኩል በኢህአዴግ መሪው ለምሳሌ በጠቅላይ ሚኒስትር አብይ በኩልም ለሰብአዊ መብት ተሟጋች ሆነው ባላደራው ላይ የሚደረገውን ተጽዕኖ፣ አሁን እኛ ላይ ደረሰብን ያለው ተጽዕኖ ቢታገሉ ደስ ይለኛል። ደስ ይለኛል። ድርጅታቸው ከመወገን ይልቅ ማለት ነው። ድርጅታቸው ባልደራሱ ላይ የመብት አፈና እያካሄደ ነው። እሳቸው ከ partisanship ኣቸው ማለትም ከወገንተኝነታቸው፣ ከኢህአዴግ ወገንተኝነታቸው ከፍ ብለው እንዴ ባንስማማም ከዚህ ድርጅት ጋር በሀሳብ ባንስማማም ብንጠላውም አመለካከቱም ለሀገር ይጎዳል ብለን ብናምንም ግን መሰብሰብ መብቱም አላቸው። እሱ መንካት የለብንም። ሀሳባቸውን በነፃ የመግለጽ መብት አላቸው። እንዳይሉ የሚያደርጋቸው ነገር የለም። ስለዚህ እሳቸውም የሀገር መሪ፣ የኢህአዴግ መሪ፣ የሰብአዊ መብት ተሟጋችም መሆን ይችላሉ ለማለት ነው። የመጨረሻው ነው። በቃ ሁለቱ መልሻለሁ።
ሁለቱ ናቸው መልሰልኛል። ከዚሁ ጋር በተያያዘ ግን ምናልባት ባላደራው ከዚህ በፊት ኤርሚያስ ለገሰን በምክትል ሊቀመንበርነት መርጦት ነበር። ኤርሚያስ አሁን የአሜሪካ ዜግነት ያለው አሜሪካዊ ነው፣ ጋዜጠኛም ነው፣ የሚዲያ ተንታኝም ነው። ከዚህ በኋላ በፖለቲካ ፓርቲ ደረጃ ስትዋቀሩ አይካተትም እሱ? እንዴት ነው የእሱ ጉዳይ ነው?
የኤርሚያስ ጉዳይ እኛ በጣም የምንፈልገው ኤርሚያስ ከኛ ጋር እንዲቀጥል ነው። ለምን በእውቀት እንደኔ አይነት የባልደራሱ አባላት በጣም ልቆ የሚገኝ ነው አለን የምንለው እንትን ሰው ነው በእውቀት ማለት ነው። ስለዚህ ከፍተኛ እውቀት ስላለው አብረን እንዲቀጥል እንፈልጋለን። ሆኖም ግን የፖለቲካ ድርጅት የምናቋቁመው ያው በህጉ መሰረት የሀገሪቷን ህግ አክብረን፣ ህጉ ይገዛናል፣ ወደድነውም አልጠላነውም እያከበርነው ነው የምንታገለው። ስለዚህ ከዛ አኳያ የዜግነት መስፈርት የሚያሟላ ሰው ነው የፓርቲው አባል መሆን የሚችለው። ስለዚህ የፓርቲው አባል ካልሆነ እንዴት ነው ፓርቲው የሚደግፍ ከሆነ የሚያግዘው የሚለውን ነገር ያ በህጉ አግባብ የሚስተናገድበትን ሁኔታ እናመቻቻለን ማለት ነው። ከህግ ውጭ ግን አንሆንም። ከህግ ውጭ መሆን አንችልም፣ ብንፈልግም አንችልም፣ ደግሞ መሆንም አይገባንም። ያው ትልቁ ዓላማ በምርጫ ውስጥ ገብቶ የምንፈልገውን ነገር ማስፈጸም ስለሆነ ማለት ነው። እና በዚህ አግባብ ነው የምንመለከተው።
እሱስ ፍላጎቱ ምንድን ነው?
እሱም አሜሪካዊ ዜግነትን ወዶ ሳይሆን ተገዶ እንደተቀበለ ነው። ሀገር ውስጥ የተመቻቸ ሁኔታ ቢኖር አሜሪካንም ለቆ ሀገር ውስጥ መኖር ይፈልጋል። በጣም ትልቅም ገንቢ የሚሆን ሚና መጫወት ይችላል ኤርሚያስ በነገራችን ላይ ወደ ሀገሩ ቢገባ። ግን የሀገራችን ፖለቲካ ለዚህ የሚጋብዝ አይደለም። ኤርሚያስ በሁለት ስለት ነው ጥቃት ያለበት። በአንድ በኩል አስተሳሰቡ የማይወዱ ሰዎች አሉ። በሌላ በኩል ደግሞ እንዴት አንተ ከዚህ ማህበረሰብ ወጥተህ ከእነሱ ጋር ትሰለፋለህ ተብሎ ደግሞ በማንነቱም የሚጠቃ ነው። ለማንኛቸውም ኤርሚያስ የሀገራችን ሁኔታ ጥሩ ሆኖ ቢመለስ ከከፈለው መስዋዕትነትም አኳያ በአንድ ወቅት የኢህአዴግ አባል ሆኖ ነበር። ግን ያንን በሚያጣጣ መልኩ ታግሎታል። ያንን ስርዓት እዛ ውስጥ የነበረውን ተሳትፎ በሚያጣጣ መልኩ ትክክል እንዳልነበር አምኖ ተቀብሎ ያንን ስርዓት ታግሎ ለውድቀቱ አስተዋጽኦ አበርክቷል። እና ከዚህ አኳያ ሁኔታዎች ተመቻችተው ወደ ሀገሩ ቢገባ እኔ ደስ ይለኛል። ከተመቻቸለትም ደግሞ ይመለሳል ብዬ ነው የማስበው።
በጣም አሪፍ። ሁለት ጥያቄዎች ናቸው የቀሩኝ። ምናልባት ባላደራ ከኔ ጋር የሚቀራረብ ፖለቲካ ርዕዮተ ዓለም አዲስ አበባ መሰረታችሁ አዲስ አበባ ነው አይደለም?
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ አዲስ አበባ ላይ ከኔ አቋም ጋር የሚገናኝ ፖለቲካ ፓርቲ ካለ አብረን ልንሰራ እንችላለን፣ እንዋሃዳለን የሚል ሀሳብ አላችሁ?
አዎ፣ ምንም ጥያቄ የለውም። ግን በአንድ ጊዜ ውህደት የለም። እኛ ምርጫውን ለብቻ መግባት አንፈልግም። ከሌሎች ጋር መጣመር እንፈልጋለን። ትርጉም ማለትም ተሳትፏችን፣ የምርጫ ተሳትፏችን በአዲስ አበባ ደረጃም ቢሆን የፖለቲካ አማራጭነታችን ግን በምርጫ ማኒፌስቶ ደረጃ ያለን አማራጭነት በሀገር አቀፍ ደረጃ በሀገር አቀፍ ማኒፌስቶ ስር እንዲሆን እንፈልጋለን እና ከዚህ አኳያ ከሌሎች የፖለቲካ ድርጅቶች ጋር እንጣመራለን ወይ ግንባር እንፈጥራለን ወይ ውህደት እንፈጽማለን። ለውህደት አሁን ያለው ጊዜ በጣም አጭር ነው እስከ ምርጫው ድረስ። ስለዚህ ውህደት ድረስ የሚያደርሰን ሂደት ውስጥ እንገባለን ብለን አናስብም።
ጥምረት
ጥምረት ወይ ግንባር፣ ጥምረትም ግንባርም የተለያየ ደረጃ ያላቸው ናቸው እና በዚህ ደረጃ ከሌሎች ጋር እንጣመራለን።
ለምሳሌ ኢዜማ በአዲስ አበባ ላይ በደንብ እወዳደራለሁ ድምፅ አገኛለሁ ብሎ የሚያስብ ፓርቲ ነው። ጉባኤዎችን ሲያካሄድ ነበር አንተ አሜሪካ እያለህ። ባለፈው ደግሞ የፌዴራሊስቶች ጥምረት ብለው ኢዴፓ፣ ኢሃን እና አንድ ህብር ኢትዮጵያ የሚባል ፓርቲ አንድ ላይ ሆነዋል። ሌሎችም ሌሎችም ፓርቲዎች አሉ። እነዚህ ጋር አሁን የመዋሃድ የመጣመር እድሉ ሊኖር ይችላል።
ከማንም የፖለቲካ ድርጅት ጋር አስቀድመን እንጣመራለን አንጣመርም ብለን አቋም አንወስድም። በእንትን ደረጃ፣ በስም ደረጃ እከሌ የተባለ የፖለቲካ ድርጅት ጋር ፈጽሞ አንሰራም ብለን እንደ ቅድመ ሁኔታ የምናስቀምጠው ነገር የለም። ሆኖም ግን መስፈርቶች አሉ። ከአንድ የፖለቲካ ድርጅት ጋር ስንጣመር ወይ ግንባር ስንፈጥር ወይ አብረን ስንሰራ መስፈርቶች አሉ። ለዚህ ሁለት መስፈርት እኔ አሉ ብለን በቀዳሚነት የምናስቀምጣቸው አንዱ ኢህአዴግ ላይ ያለው አቋም ነው። ኢህአዴግ ተለውጠዋል ብሎ ከሚያምን የፖለቲካ ድርጅት ጋር መጣመር አንችልም። ኢህአዴግ አልተለወጠም። ኢህአዴግ ያልተለወጠ፣ የህዝብ ድጋፍ የሌለው፣ በሚቀጥለው ምርጫ መሸነፍ አለበት ብሎ ግልጽ የሆነ አቋም የፖለቲካ ድርጅት ያስፈልገናል አብረን ለመስራት። በኢህአዴግ ላይ ብዥታ ያለው ፓርቲ ጋር መጣመር አንችልም። ጥቂት ትንሽ ብዥታ፣ ግልጽ gray area የለም። በኢህአዴግ ላይ ያለ አቋም black and white የሚሉት ነገር አለ ፈረንጅ። Black and white በቃ አያስፈልግም ኢህአዴግ ለኢትዮጵያ፣ በቃ አራት ነጥብ። ድርጅቱ አያስፈልግም፣ በምርጫ መሸነፍ አለበት ብሎ ግልጽ የሆነ፣ ልክ በምርጫ 97 ቅንጅት ጥርት ያለ አቋም እንደነበረ እኛም ጥርት ያለ አቋም ያስፈልገናል ከሌላ ጋር ለመቀናጀት። ለዚህ መስማማት አለብን። አንድ ይሄ ነው። ሁለት፣ የምርጫን ውጤት በሚመለከት ምርጫው ከተጭበረበረ እና የዓለም አቀፉ ማህበረሰብ በተለይ ከውጭ የሚመጡ ታዛቢዎች እና ሀገር ውስጥ ያሉ ታዛቢዎች በሚሰጡት ብይን ምርጫው እንደተጭበረበረ፣ በእኛ አይደለም፣ በተሳታፊዎቹ ብይን አይደለም፣ በታዛቢዎች ብይን ምርጫው እንደተጭበረበረ የሚገለጽ ከሆነ እዛም ላይ ከወዲሁ ከህዝብ ጎን እንደምንቆም፣ ድምፁን ከተቀማው ህዝብ ጎን እንደምንቆም ጥርት ያለ አቋም ያለው ድርጅት መሆን አለበት።
ታዛቢዎች
እዛም ላይ ብዥታ አይኖርም። በህዝብ ድምፅ አንደራደርም ከተመሰከረበት ማለት ነው። ሂደቱ ከተመሰከረበት ነው። እንዳልኩት ደግሞ እኛ አይደለም መመስከር ያለብን። እዛው በሂደቱ ውስጥ ያለን የፖለቲካ ድርጅቶች አይደለም መመስከር ያለብን። ሀሳብ ልናዋጣ እንችላለን። የመጨረሻውን ምስክርነት መስጠት ያለባቸው ታዛቢዎች ናቸው፣ የዓለም አቀፉ ሀገር ውስጥም፣ እና እነሱ በሚሰጡት ብይን ምርጫው ነፃና ፍትሃዊ አይደለም የሚሉ ከሆነ ህዝቡን ከተቀማው ህዝባችን፣ ድምፁን ከተቀማው ህዝባችን ጎን ለመቆም ቁርጠኝነት ያለው ፓርቲ መሆን አለበት። ስለዚህ ሁለቱም መስፈርት የሚያሟላሉ ማንኛቸውም የፖለቲካ ድርጅት ጋር ተጣምረን ወይ በግንባር ተሳስረን የሚቀጥለው ምርጫ ውስጥ እንገባለን ማለት ነው።
በጣም ጥሩ። የመጨረሻው ጥያቄ እስክንድር፣ ምናልባት እንግዲህ የፓርቲ ምስረታው ጊዜ ሀሳቡም አጭር ስለሆነ በምን ያህል መጠን ተዘጋጅታችሁበታል አላውቅም፣ ግን ለአዲስ አበባ ሕዝብ በማኒፌስቶ ወይም በፖለቲካ ኢኮኖሚ ፍልስፍናችሁ ወይም ደግሞ ስትራቴጂያችሁ ዙሪያ ምን አይነት አማራጭ ለማቅረብ የተዘጋጃችሁት የሚለውን ግለጽልኝና እንቋጨው።
እሺ፣ አሁን እዚህ ዝርዝር ውስጥ ልገባ ካልኩኝ ሙሉ ቀን ይፈጃል።
ዋና ዋና ነጥቡ ለየት የሚያደርገው
ዋናው ምንድን ነው? ለየት የሚያደርገው ምንድን ነው? እንዴት ነው አሁን የኢትዮጵያ ፖለቲካ ድርጅቶችን ስንገመገማቸው ሁሉንም ማለት ይችላሉ። አሁን አብዛኞቹን ልበል፣ አብዛኞቹ፣ ይቅርታ፣ ሁሉንም አለ ሁሉንም አብዛኞቹን ስንመለከታቸው በተለይ አሁን የመመረጥ እድል አላቸው የምንላቸው፣ ከ5% በላይ ድጋፍ አላቸው የምንላቸው ስንመዝናቸው በአብዛኛው ግራ ዘመሞች ናቸው። ለዚህ ትልቁ ምሳሌ ኢህአዴግ ነው ራሱ የግራ ዘመም። እንደውም ኢህአዴግ ጽንፍ ግራ ነበር ማለት እንችላለን። ግን ተስቦ ተስቦ ግራ ዘመም ወደ መሆን መጥቷል። ይሄ ከተማሪው ንቅናቄ ዘመን ጀምሮ ያለ የኢትዮጵያ ፖለቲካ በሽታ ነው የምለው፣ ችግር ነው። የግራ ዘመም ፖለቲካ ኢትዮጵያን በዲሞክራሲ ጎዶሎ ያደረጋት፣ በልማት ወደኋላ ያስቀራት ፖለቲካ ነው። ከዛ መበጠስ አለብን፣ ከዛ ጋር መፋታት አለብን። ተፋተን ወደ ቀኝ ዘመም ፖለቲካ መሄድ አለብን ብለን እናስባለን።
እንደው በነገራችን ላይ እስክንድር ላቋርጥህና ግራ ዘመም ወይም ደግሞ የቀኝ ክንፍ እያልን ስንሄድ ምናልባት ይህን ውይይት የሚሰማው ህዝብ በዚህ ደረጃ የፖለቲካ አረዳዱ ግልጽ ላይሆን ይችላል እና በዚህ አጋጣሚ
ስለዚህ ከዚህ እንግዲህ ቀኝ ዘመም የምንለው ልክ ነህ። እሱ አሁን ይሄ በዚህ የሚጠበቅብን እንግዲህ በምርጫ ሂደቱ ስንገባ ቀኝ ዘመም ምንድን ነው፣ ግራ ዘመም ምንድን ነው የሚል ነው።
leftist left
ለምሳሌ እንደው ከትንሹ ልነሳልህና የመሬት ይዞታን በሚመለከት ግራ ዘመሞች የመሬት መንግስት መሆን አለበት ብለው ያምናሉ፣ ወይም በሊዝ መሆን አለበት ይላሉ። እኛ ጋር በዚህ ጋር ብዥታ የለም። በጣም በአቋማችን ልባችንን ልበ ሙሉ ሆነን አንገታችንን ቀና አድርገን መሬት ለመሬት ላራሹ ተግባራዊ መሆን አለበት። መሬቱ በተግባር ላራሹ መስጠት አለበት። ሲፈልግ መሸጥ፣ ሲፈልግ መለወጥ፣ የፈለገው ሊያደርግ ይችላል። በመሰረቱ ምንድነው መሬት ሊሸጥና ሊለወጥ ይገባል እንላለን። የመንግስት መሆን የለበትም የሚል አቋም። ይሄን እንደ አንድ ምሳሌ ነው የማነሳው። የፌዴራል አወቃቀርን በሚመለከት እኛ ሞዴል የምናደርገው ቀኝ ዘመሙ ሁሉ ጊዜ የአሜሪካን ፌዴራሊዝም፣ የአሜሪካን ፌዴራሊዝም ደግሞ እውነተኛ ፌዴራሊዝም ነው። ከዛ ነው የምንነሳው። እውነተኛ የስልጣን ክፍፍል ያለበት ነው። ግን አብዛኛውን ስልጣን የሰጠው ለማን ነው? ለማዕከላዊ መንግስት ነው። ማዕከላዊ መንግስት ነው። ስለዚህ እኛም የፌዴራል አወቃቀር በዚሁ አሜሪካኖች
ማዕከላዊ መንግስት ግን ጠንካራ መሆን አለበት ግዴታ።
በደንብ አብዛኛው ስልጣን እንግዲህ ስልጣን ሲከፋፈል የአሜሪካ ህገ መንግስትን ስትመለከት በደንብ አስቀምጦታል። Black and white አስቀምጦታል። አብዛኛው ስልጣን የተሰጠው ለማዕከላዊ መንግስት ነው። ከዛ የተረፈው ለክልል ወይም ለክልሎች ነው ይላል። ግን ብዥታ የለም፣ ብዥታ የለም። እንደዚህ አይነት አካሄድ ሀገራችን ያስፈልጋታል ብለን እናደርጋለን። ግን ግራ ዘመሞች ናቸው በዚህ ውስጥ ብዥታ ውስጥ ያሉት ሁሉ ጊዜ ግራ ዘመሞች ናቸው። እንደዚህ አቋም የመውሰድ በዚህ ጉዳይ ላይ አቋም የመውሰድ ብዥታ ያለባቸው ለምን? ይሄም ምክንያት አለው። ወደኛ ስንመጣ አሁን በታሪክ ላይ በታሪካችን ስንመለከት ግራ ዘመሞች ናቸው። በታሪካችን ሂደት ላይ በታሪክ ፍሰታችን ላይ ብዥታ ያላቸው ወራሪና ተወራሪ አለ የሚል ብዥታ ኢትዮጵያ ውስጥ የኢትዮጵያ ታሪክ ስንት ዓመት ነው? ስንት ዓመቱ ነው? 100 ዓመቱ ነው? 3000 ዓመት የሚለው ብዥታ ውስጥ ነው ያላቸው። እና በዚህ ላይ ብዥታ የለን። ቀኝ ዘመም ነን ስንል የኢትዮጵያ ዘመን የረዥም ዘመን ታሪክ ያላት የሺህ ዘመናት ታሪክ ያላት ነች። ታሪካችንን በግልጽ ከአክሱም ጀምረን ከአክሱም
ዘመነ መንግስት
ዘመነ መንግስት ጀምረን trace እናደርጋለን። ከዛ ጊዜ ጀምሮ በደንብ የሚታይ የሀገር ግንባታ ሂደት አለ። ያ ሂደት መቶ መቶ ለአድዋ ድል አብቅቶናል። በአድዋ ድል ውስጥ የምንመለከተው የረዥም ዘመን የሀገር ግንባታ ነው። ወራሪና ተወራሪ የለም ብለን ስለዚህ ቀኝ ዘመም በምንልበት ጊዜ እንደዚህ አይነት ብዥታዎችን የተቃኘበት ነው። ይሄ አሁን አንድ ጊዜ መሬትን በሚመለከት ኢኮኖሚ ያለው፣ ሌላውን በሚመለከት የፖለቲካ ነው። አንደኛው ደግሞ ይሄ በአጠቃላይ ግን እያልን ብዙ ልንሄድበት እንችላለን።
የኢኮኖሚ ጉዳይ
ስለዚህ እነዚህን አሁን የግራ ዘመሙን እንትን ሸክም እንትን baggage ይሉታል ፈረንጆች፣ ሸክሞች ሁሉ ምናራግፍ ነን እኛ አራግፈን በዛ እንመዘናለን። እንግዲህ በዛ እንመዘን ነው የምንለው፣ ግን አንገባም። ከዛም ከዚህ ከዛም ከቀኝና ከግራ የምንቀራምተው ነገር የለም። ሁለቱም እግራችን በቀኝ ዘመን ፖለቲካ ውስጥ የተቃኘ ነው። በኢትዮጵያ ታሪክ ላይ በኢትዮጵያ ስብዕና ዙሪያ የተገነባ ነው እና በኢትዮጵያዊነት ላይ ምንም ብዥታ የሌለው የታሪክ ማንንም የታሪክ ዕዳ አለበት ብሎ የማይመለከት አብዛኛው የታሪካችን ሂደት በቀና የሚመለከት ነው። በቀና ብቻ ሳይሆን ገንቢ ነው ብለን የምንመለከት ነው እና በዛ ባለው ላይ መገንባት አለብን፣ ያን ማስቀጠል አለብን የምንለን የነበረውን ማስቀጠል ነው።
የነበረውን status quo የሚያስቀጥል
የተረከበ ጥሩ ነገር በአክሱም ዘመን እንደው በግልጽ ከአክሱም ዘመን ብንጀምር እንኳን ከአክሱም ጀምሮ ጥሩ ነገር ተጀምሯል። በከፍተኛ መስዋዕትነት ተጠብቋል። አሁንም መቀጠል የሚገባው ነው። መቀጠል የሚገባው ለዚህ አማራጭ የለውም። አማራጭም ሊኖር አይችልም። በጣም ጥሩ ነገር አለ ብለን በደንብ ስለዚህ ቀኝ ዘመም የምንለው በዚህ ነው።
ከዚህ ከተማሪው ንቅናቄ ጋር ያለውን ውዥንብር ሁሉ የሚጥል ነው። ያ ውዥንብር ደግሞ በዚህ አሁን በታሪክ አረዳድ ብቻ አይደለም፣ በፖለቲካው መስክ ብቻ አይደለም፣ ምን አይነት ፌዴራሊዝም መኖር አለበት በሚለው፣ ለምን ፌዴራል ምን አይነት ፌዴራሊዝም የሚለው መኖር አለበት የሚለው በነገራችን ላይ ከታሪክ አረዳድ ጋር መሄድ ነው። ማዕከላዊ መንግስት ጋር ማዕከላዊ መንግስት ስልጣን ሊሰጠው አይገባም የሚለው የታሪክን የኢትዮጵያን ታሪክ 100 ዓመት ታሪክ ነው ያላት፣ ወራሪና ተወራሪ ያለባት የሚለው ክፍል እና ከዚህ ጋር ከዚህና ሌሎች ደግሞ በርካታ አሁን ምን አይነት የኢንዱስትሪ ፖሊሲ መኖር አለበት ኢትዮጵያ ውስጥ በሚለው ዙሪያ፣ ምን አይነት ጤና ፖሊሲ፣ ምን አይነት የትምህርት ፖሊሲ መኖር አለበት። አሁን ቅድም ያልኩ በየትኛውም ሀገር ቀኝ ዘመሙ ነው ትምህርት ጥራት ላይ ከፍተኛ የሆነ እንትን የሚለው ትኩረት የሚሰጠው። የትኛውም ወደ አውሮፓ ወደ አሜሪካ ስትሄድ ደግሞ ግራ ዘመሙ ዘመሙ የምንላቸው ከጥራት ይልቅ ተደራሽነት ነው ላይ ነው የሚያተኩሩት። ይህም ከተማሪ ንቅናቄ ጀምሮ
የመጣ አስተሳሰብ ነው።
የተንደባለለ የግራ ዘመም አስተሳሰብ ነው። ስለዚህ እሱን እንቆርጠዋለን እኛ እድሉን ከሰጠን ህዝቡ ይህን ሁሉ ነገር ከስር መሰረቱ ነቅለን የኢትዮጵያን ፖለቲካ በአዲስ መንገድ እናስኬደዋለን ብለን እናስባለን።
በጣም ጥሩ። እንግዲህ ዝርዝሮቹን ወደፊት በሚኖሩት መግለጫዎች ምናምን ስትናገሩ እኛም እንግዲህ መተን እንደ ሚዲያ የምንወስዳቸው ይሆናል። ሰፋ ያለ ቃለ ምልልስ ነው የሰጠን፣ አጭር ውለን በጣም ነው የምናመሰግነው። እስክንድር፣ እንደተለመደው መልካም ጊዜ መልካም እድል እንመኝልሃለን።
እሺ፣ እኔም አመሰግናለሁ። ግን በጣም ረዣዥም መልስ ስለሰጠው ደግሞ ይቅርታ ጠይቃለሁ።
ምንም ችግር የለም።